ጤና ይስጥልኝ ውድ የብርሃን ሚዲያ ቤተሰቦች፣ ሰላምና ጤና በያላችሁበት ይድረስ እያልኩ ለሰዓቱ ወደ ያዝናቸው መረጃዎች ከማለፌ በፊት በቅድሚያ ለቻናሉ አዲስ ከሆኑ subscribe በማድረግ እንዲሁም ቪዲዮን like በማድረግ ለእንደርሱ አይነት ሀገር ወዳድ ሰዎች ይሄ ቪዲዮ በአፋጣኝ እንዲደርስ የዜግነት ኃላፊነትዎን ይወጡ። ወደ ዋና ዋና መረጃዎቹ ሳልፍ የኤርትራ ጦር ህወሓትን እንደ ልቡ እንዳይንቀሳቀስ እያደረገውና ህወሓትም የኢሳያስ አፈወርቂውን ጦር እየተማጸነ እንደሚገኝ መረጃዎች ደርሰውናል። በሌላ ሰበር መረጃም መከላከያ ሰራዊት አሸባሪውን ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰሰው እንደሚገኝ ታውቋል። እንዲሁም ከውጭ ወዳገኘናቸው መረጃዎች ስናልፍ አሜሪካ ለመጀመሪያ ጊዜ ሁለት የባህር ኃይል መርከቦችን ወደ ታይዋን ዳርቻ መላኳና በአሜሪካና በቻይና መካከል ትልቅ ግጭት እንደተፈጠረ አዲስ መረጃ ደርሶናል። የእነዚህን መረጃዎችና ሌሎችን መረጃዎች ዝርዝር ይዘን የምንቀርብ ይሆናል። የኤርትራ ጦር ህወሓትን እንደ ልቡ እንዳይንቀሳቀስ እያደረገው ነው። በደቡባዊ ትግራይ አቅጣጫ ጥቃት በመክፈት ወደፊት ለመግፋት ሙከራ ያደረገው የህወሓት ኃይል በየትኛውም ድንበር አቅጣጫ የኤርትራ ጦር ጥቃት ሊከፍትብኝ ይችላል በሚል ስጋት ላይ ነው። ህወሓት በወጣው መግለጫም የተወሰነ የኢትዮጵያ ጦር በምዕራብ አቅጣጫ ወደ ኤርትራ ግዛት ገብቷል በማለት ክሱን ያሰማ ሲሆን በአሁኑ ሰዓትም ህወሓት ጥቃት ሊከፈትብኝ ይችላል በሚል ስጋት ላይ ነው። በዚህ ዙሪያ በኢትዮጵያ መንግስትም ሆነ በኤርትራ መንግስት በኩል የተባለ ነገር የለም። ህወሓት ቀደም ብሎ የኢትዮጵያን የእርስ በርስ ጦርነት ከኤርትራ ጋር በማገናኘት ለዓለም አቀፍ የፖለቲካ ዲፕሎማሲው ለመጠቀም በማሰብ ሊሆን ይችላል የሚሉ አስተያየቶችም አሉ። ህወሓት ከቅርብ ጊዜያት ወዲህ እያደረገው ካለው ሰፊ ወታደራዊ እንቅስቃሴ ጋር በተያያዘ ኤርትራ ጦሯ በተጠንቀቅ እንደቆመና በድንበር አካባቢ እያስጠጋች መሆኑን የቀደሙ መረጃዎች ያመለክታሉ። ከዚህም ባለፈ በነበሩት የድንበር አካባቢ ጦርነቶች ከዚህ ቀደም በተደጋጋሚ የተኩስ ልውውጦች ነበሩ። ኤርትራን ፕሬስ በሚገባ ያልተረጋገጠ መረጃ በማለት በሰጠው መግለጫ ከሰዓታት በፊት በትግራይ ምዕራባዊ አቅጣጫ በኢትዮ ኤርትራ ድንበር ውጊያ የተቀሰቀሰ መሆኑን አመልክቶ የህወሓት ጦር ከበድ ያለ ጉዳት ያስተናገደ መሆኑንም አመልክቷል። በዚህ ዙሪያ እስካሁን ድረስ በህወሓት በኩል የተባለ ነገር የለም። ህወሓት በአሁኑ ሰዓት በደቡብ ትግራይ አቅጣጫ ወደ አማራና አፋር ክልል በጥልቀት ለመግፋት ሰፊ እቅድና የውጊያ ንድፍ ቢኖረውም በሌላ መልኩ ኤርትራ ከሰሜን አቅጣጫ ልትወገኝ ትችላለች በሚል ሌላ ስጋት ውስጥ ገብቷል። ህወሓት ይህ ስጋት ሊያድርበት የቻለው በአንድ መልኩ ኤርትራ በህወሓት በኩል ጥቃት ሊሰነዘርብኝ ነው በሚል ከፍተኛ የኃይል ክምችትን በድንበር አካባቢ ያሰባሰበች በመሆኑ ሲሆን፣ በሌላ አቅጣጫ ደግሞ ህወሓት ከዚህ ቀደም የሰሜን ዕዝን አጥቅቶ ወደ አዲስ አበባ ለመገስገስ በነበረው እንቅስቃሴ ኤርትራ በአንድ መልኩ ወደ ግዛቷ የገባውን ሰሜን ዕዝ መልሶ የሚደራጅበትን ግዛት በመፍቀዷ ሲሆን፣ በሌላ መልኩ ደግሞ በጦርነቱ በነበራት ጠንካራ ተሳትፎ ነው። በኤርትራ በኩል ስጋት አለን የሚለውን በተመለከተ የህወሓቱ ቃል አቀባይ ጌታቸው ረዳን ጨምሮ የህወሓት መግለጫም ይህንኑ ያመለክታል። የኢትዮ ኤርትራ ድንበር ውጥረት የበለጠ እንዲባባስ ያደረገው ህወሓት በኤርትራ ላይ ወረራ ፈጽማለሁ በማለት በተደጋጋሚ ዛቻን በማሰማቱና በድንበር አካባቢ ከጦርነት እንቅስቃሴ ትንኮሳ ያደረሱ ተግባራትን በማከናወኑ ነው። ኤርትራ አወዛጋቢውን ባድሜንና አካባቢውን በእጁ ያስገባች ሲሆን ህወሓት በአሁኑ ሰዓት መልቀቅም አለባት በማለት ክሱን እያሰማ ያለው ይህንኑ አካባቢ ነው። ከዚህም በተጨማሪ ህወሓት እሱ ምዕራብ ትግራይ ብሎ በሚጠራው ሁመራ መስመር የኤርትራ ጦር ሰፍሯል በማለት በተደጋጋሚ ክሱን እያሰማ ይገኛል። በዚህም የህወሓት ክስ በኩል የኢትዮጵያ መንግስትም ሆነ የኤርትራ መንግስት እስካሁን ድረስ ያሉት ነገር የለም። በጦርነቱ ተሳትፎ የነበረው የኤርትራ ጦር መውጣቱን ከዓመት በፊት ማስታወቁ የሚታወስ ነው። ህወሓት በአሁኑ ጦርነት በቀጥታ ከኤርትራ ጋር በማያያዝ ጉዳዩን ቀጠናዊ ጦርነት ለማስመሰልና የዓለም አቀፍ ማህበረሰቡን ትኩረት ለመሳብ የሚጠቀምበት ዋነኛ የዲፕሎማሲና የፕሮፓጋንዳ ስልት መሆኑም ይታወቃል። መከላከያ ሰራዊት አሸባሪውን ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠና እየደመሰሰ እንደሚገኝ አስታወቀ። የአገር መከላከያ ሰራዊት ካለፈው የህልውና ዘመቻ የጠላት አሰላለፍ በውል በመገንዘብ የሽብሩን የህወሓትን ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠና እየደመሰሰ እንደሚገኝ አስታወቀ። ሰራዊታችን የድል ሰራዊት ነው በሚል ባወጣው መግለጫ በየትኛው ቦታና ጊዜ አስቸጋሪ መልክዓ ምድርንም ሆነ የአየር ጸባይን ተቋቁሞ ግዳጁን በድል አድራጊነት የሚወጣውን ጀግናውን የመከላከያ ሰራዊታችን ጠላትን በአስተማማኙ መመከት የሚችል ኃይል መሆኑን አረጋግጧል። ሰራዊቱ ከራሱ ይልቅ ህዝቡን ያስቀደመ ለሀገርና ለህዝቡም ራሱን አሳልፎ የሰጠ ብሔራዊ ኩራታችን ነውም ብሏል። ጠላቶቻችን ህዝባዊ ባህሪውን በውል ስለሚገነዘቡ ህፃናትና ሴቶችን ከፊት አሰልፈው ክፍለ ዘመን ባለፈበት ጦርነት በህዝብ ማዕበል መዋጋታቸውን የሰራዊታችን አይበገሬነትና ጀግንነትን ጠንቅቀው ስለሚያውቁ እንደሆነም ገልጿል። ጠላት ለዜጎቹ ደንታ እንደሌለው ባሳየበት በዚህ የኋላ ቀር ጦርነት ሰራዊታችን በከፍተኛ ጥንቃቄና የኃላፊነት መንፈስ ግዳጁን እየተወጣ እንደሆነ በማመልከት አሸባሪ ህወሓት በለኮሰው እሳት መልሶ እየተለበለበ እንደሚገኝ መከላከያ ሰራዊት አስታውቋል። በሌላ መረጃ ደግሞ ከደሴ ከተማ የጸጥታ ምክር ቤት ወቅታዊ የከተማ ሰላምና ደህንነት ላይ መክሮ ውሳኔ አሳልፏል። በዚህ ውሳኔ ላይም የተለያዩ አዋጆች ወጥተዋል። እነሱን የምናስደምጣችሁ ይሆናል። በዚህም አንደኛው የምግብ ቤቶች፣ የምሽት መጠጥ ቤቶች፣ ግሮሰሪዎች ከምሽቱ 1 ሰዓት ጀምሮ በማንኛውም ምክንያት አገልግሎት መስጠት እንደማይችሉ ተከልክሏል። ሁለተኛው ደግሞ ማንኛውም ምርት ላይ የዋጋ ጭማሪ የሚያደርጉ አካላት ላይ ሕጋዊ እርምጃ እንደሚወሰድ ተገልጿል። ሶስተኛ፣ በመፈናቀል ሆነ በሌላ ማንኛውም ምክንያት ወደ ደሴ ከተማ የገቡ ተፈናቃዮች የከተማውን ደህንነት ለማስጠበቅ ሲባል የጸጥታ ኃይሎች ለጋራ ደህንነት ለሚተገብሯቸው የፍተሻና የቅድመ ጥንቃቄ ስራዎች ተባባሪ የመሆን ግዴታ አለባቸውም ተብሏል። አራተኛ፣ አልጋ ቤት፣ የመኖሪያ ቤት ወይም መደብ ቤት አከራዮች የየትኛውንም ተከራይ ማንነት የሚገልጽ መረጃ ለጸጥታ ተቋማት የመስጠት ግዴታ ተጥሎባቸዋል። አምስተኛ፣ ወደ ደሴ በማንኛውም ምክንያት የገቡ እንግዶች ከምሽቱ 1 ሰዓት በኋላ መንቀሳቀስ እንደማይችሉም ተነግሯል። ስድስተኛ፣ ከተፈቀደላቸው የከተማ የጸጥታ ኃይሎች ውጭ ጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው። ሰባተኛ፣ ከዛሬ ጀምሮ የትኛውም የከተማዋ ነዋሪ ከምሽቱ 2 ሰዓት ጀምሮ በተናጠልም ሆነ በጋራ መንቀሳቀስ ተከልክሏል። ስምንተኛ፣ በከተማ ደረጃ እውቅና ያላቸው የተሰጣቸው የታክሲ አሽከርካሪዎች እስከ ምሽቱ 2 ሰዓት ብቻ ህዝቡን እንዲያገለግሉ ተወስኗል። ዘጠነኛ፣ በሁሉም አካባቢዎች የሚገኙ ባጃጆች እስከ ምሽቱ 1 ሰዓት ብቻ አገልግሎት እንዲሰጡ ውሳኔ ተላልፏል። አስረኛና የመጨረሻው ደግሞ የዲኤስቲቪ አገልግሎት መስጫዎች፣ በጋራ ተሰብስቦ ጫት የሚቃምባቸው መቃሚያ ቦታዎች፣ የሽሻ ቤቶች ከዛሬ ጀምሮ በይፋም ሆነ በስውር አገልግሎት መስጠት ተከልክሏል። ወደ ውጭ ባገኘነው መረጃ ስናልፍ ደግሞ አሜሪካ ለመጀመሪያ ጊዜ ሁለት የባህር ኃይል መርከቦችን ወደ ታይዋን ዳርቻ መላኳን የአሜሪካ ባህር ኃይል ባወጣው መግለጫ ማስታወቁ ይታወሳል። በዚህም ስጋት የገባት ቻይና ወደ ታይዋን ባቀናው የአሜሪካ ባህር ኃይል ላይ ጥብቅ ክትትል እያደረገች መሆኑን ገልጻለች። የቻይና ጦር በቻይና ላይ ሊቃጣ የሚችለውን ማንኛውንም ትንኮሳ ለመመከት ዝግጁ ነኝ ማለቱን ሮይተርስ የዘገበው ሲሆን የቻይና የውጭ ጉዳይ መስሪያ ቤት አሜሪካ ጸብ አጫሪ ድርጊት ከፈጸመች ቻይና አስፈላጊ ያለችውን ማንኛውንም ወታደራዊ ምላሽ ለመስጠት ዝግጁ ናትም ብለዋል። የሚኒስተሩ ቃል አቀባይ ዋንግ ዌንቢን ዛሬ በመግለጫቸው እንዳስታወቁት አሜሪካ ቻይናን ለመያዝ ታይዋንን ከመጠቀም እንድትታቀብ ማሳሰቢያ ሰጥቷል። ቻይና በታይዋን ጉዳይ ላይ የማትደራደር፣ ውጊያ መግጠም ካለባትም ለመግጠም ዝግጁ መሆኗን የቻይና የመከላከያ ሚኒስተር ዌዩ ፌንጌ ከአሜሪካ አቻቸው ሎይድ ኦስቲን ጋር ከአንድ ወር በፊት በኤዥያ የደህንነት ጉዳይ ላይ በነበራቸው ምክክር ማንሳታቸው ይታወቃል። የቻይና መከላከያ ሚኒስትር ዌዩ ፌንጌ ታይዋንን ከቻይና መገንጠል የቻይናን ወታደራዊ ማንኛውንም አይነት ዋጋ በመክፈል ከመዋጋት ውጭ ምንም አይነት ዕጣ እንደማይኖረውም ገልጸዋል። ህዝባዊ ነጻ አውጪ ጦር በመባል የሚጠራው የቻይና ጦር የሀገሩን ብሔራዊ ሉዓላዊነት፣ የግዛት አንድነቱን ከመጠበቅ በስተቀር ሌላ አማራጭ እንደማይኖረውም ሚኒስተሩ በአጽንኦት አሳስበዋል። የሩቅ ምስራቅ ውጥረት አሁንም ተባብሶ እንደቀጠለ ሲሆን ምናልባትም ዓለምን ወደ ሌላ ወደ ለየለት እልቂት ሊያስገባት ይችላልም ተብሏል። በሌላ መረጃ ወልዲያ ከተማ ሰላማዊ እንቅስቃሴ እንደቀጠለ መሆኑን የወልዲያ ከተማ አስተዳደር ኮሚኒኬሽን አሳውቋል። የተለያዩ ሚዲያዎችና የፖለቲካ ተንታኞች ነን የሚሉ የውጭ አካላት በማህበራዊ ሚዲያ ወልዲያን በተመለከተ ሐሰተኛ ዜና እያሰራጩም ይገኛሉ። ከወልዲያ አመራር ወጥቷል፣ ወልዲያም ህወሓት ይዟታል የሚሉ መረጃዎች ቢሰራጩም ሁሉም ሐሰት መሆኑንና ህዝቡን ለማሸበር የሚሰራ ስራ መሆኑን ለማረጋገጥ ተችሏል። ከዚህ ቀደም በነበረው ግጭት በተለያዩ ከተሞች ተመሳሳይ አይነት በሐሰት ህዝብን የማሸበር ስራ ሲሰራ ህዝቡም ለማስደንገጥ ብዙ ጥረቶች ሲደረጉና በዚህ ሳቢያ ብዙ መመሰቃቀል ሲፈጠር እንደነበር አይዘነጋም። አሁንም ድረስ በወልዲያና በቀጠናው ባለው ሁኔታ ከወልዲያ ከተማም ይሁን ከጅቡቲ ወደብ የሚነሱ አገር አቋራጭ ተሽከርካሪዎች ከተለመደው ዕለት ተዕለት ጉዟቸው ያስተጓጉላቸው ሁኔታ እንዳልተከሰተ ከወልዲያ ከተማ የተገኘ መረጃ ያሳያል። በሌላ በኩል ደግሞ በወልዲያ ዩኒቨርሲቲ ከሚማሩ ተማሪዎች ከወቅታዊ ሁኔታ ጋር በተያያዘ ስጋት አድሮባቸው ግቢውን ለቀው የወጡ፣ የትራንስፖርት አጥተውም በእግር እየተጓዙ እንዳሉም ለማወቅ ችለናል።
አንዳንድ መልእክት የላኩ የግቢ ተማሪዎች ካለው ሁኔታ ጋር በተያያዘ ወደ መጡበት አካባቢ እንዲመለሱም እንዲደረግ፣ አሁን በሰሜን ኢትዮጵያ ባለው ሁኔታ እነሱም ቤተሰብም ጭምር ጭንቀት ላይ መሆኑና በዚህም ሁኔታ ትምህርት በንቃት መከታተል ስለሚያስቸግር ተቋማቸው መፍትሄ እንዲፈልግ ጠይቀዋል። በተማሪዎቹ ስጋት ዙሪያ ከዩኒቨርሲቲው ምላሽ ለማግኘት እንጥራለን። ምላሹን ስናገኝም የምናሳውቃችሁ ይሆናል። ውድ የብርሃን ሚዲያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። Subscribe በማድረግ የዜግነት ኃላፊነትዎን ይወጡ እያልኩ በዚሁ ተሰናበትኩ።